بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق. اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تفسير سورة اقرأ هي أول شيء نزل من القرآن. የመጀመሪያ በነብዩ ላይ عليه الصلاة والسلام ቁርአን የመጀመሪያ ወረደ ቁርአን ይህች ናት اقرأ። አይሻ رضي الله عنها ምን ይላሉ? أول ما بدأ به رسول الله صلى الله عليه وسلم من الوحي الرؤيا الصادقة في النوم. የመጀመሪያ ወህይ የጀመራቸው ረሱል በህልም ነበር። ህልም ያሉ فكان لا يرى رؤيا إلا جاءت مثل فلق الصبح። ያው የሚያዩት ህልም ልክ የጧት ጮሬ ይመስል ነበር። አይሻብህም አይጠፋም። ያ የሚያዩት ግልጽ አድርጎ አላህ ህልም ያሳያቸው ነበረ። የዛን ጊዜ ህልም ሲያዩ እንግዲህ ثم إليه الخلا ብቸኛ መሆን ደስ አላቸው። ከሰው ጋር መቀላቀል ምንም ደስ አላቸውም። ከአላህ ጋር ብቻ ያለው ግንኙነት ያንን ፈለጉ። ሒራ የሚባለው ዋሻ እየሄዱ እዛ ዒባዳ ያደርጋሉ። የተወሰኑ ቀን ለዛ ስንቅ ይዙና ከኸዲጃ ጋራ ረዲየላሁ ዐንሃ እዛ ይቀመጣሉ። እዛ ያ ስንቁ ሲያልቅ ደግሞ ተዘውድ ዛሊከ ይመለሱና ደግሞ አሁንም ስንቁ ሲያልቅባቸው ለተወሰነ ቀን ደግሞ አሁንም ስንቅ አዘጋጅተው ይሄዳሉ። እዛ እንዲሁ እያሉ ሲኖ እዛው ሲቀመጡና ዒባዳ ሲያደርጉ እንግዲህ የዛ ጊዜ ዒባዳ ምንድን ነው ቢባል ሰላት የለ ምን የለ ገና አንሰላቱ ገና ወጃህልያ ነው። ያው በተፈኩር ነው። ተፈኩር እያደረጉ ያን አላህን መኽሉቃት በተፈኩር ዒባዳ ያደርጋሉ። ثم فاجأه الوحي ድንገት ሳያስቡት መላኢካው ብቅ አለና ታያቸው እዛ ዋሻ ውስጥ እንዳሉ መጣና فقال اقرأ አላቸው፣ አንብብ አላቸው። اقرأ ስላቸው فقال رسول الله فقلت ما أنا بقارئ እኔ እኮ አንባቢም አይደለሁ ለማንበብ አልችልም ሲል فأخذني فغطني غطة ያዝ አደረገና ሲያበቃ ጭምቅ አደረገና በጣም حتى بلغ من الجهد ሰውነቴ ሩሄ ሊወጣ እስከሚቀርብ ድረስ አስጨነቀና ጨመቀኛል። የዛን ጊዜ ለቀቀ። ደግሞ አሁንም اقرأ ሲለኝ አንብብ አለኝ። እኔ እኮ ለማንበብ አልችልም ስለ አሁንም ደግሞ ሁለተኛ ያዘና ሲያበቃ ጭምቅ አደረገና ሩሄ ሊወጣ እስከሚደርስ ድረስ አሁንም ለቀቀኝና اقرأ አለኝ። فقلت ما أنا بقارئ እኔማ ለማንበብ አልችልም። فغطني الثالثة ሶስተኛ አሁንም ያዘና ጭምቅ እንግዲህ ስርዓት እያስያዛቸውና አስተማሪያቸው ነው። አስቀድሞ ወደፊት የሚመጣውን ነገር በደንብ አድርገው እንዲቀበሉና ዝግጁነት እንደሆኑ በጣም ደግሞ አሁን ከዛ ባሰ ጨመቀኝ። ከዛ ለቀቀኝና ሲያበቃ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ይህችን አምስቷን አንቀጽ ወዲያው ነገረኝ። ያንን ነገረኝና ከዛ በኋላ ወደ ኸዲጃ ተመለስኩኝ። ይሄ ልቤ እንዲህ እየመታ እየተንቀጠቀጥኩ ደነገጥኩኝ። እንግዲህ የፍርሃቱ ጥናት ደግሞ ብርድ ብርድ አለኝ። ብርድ በዛ ወደ ኸዲጃ ስመለስ ዘሚሉኒ ዘሚሉኒ አልኩኝ። ልብስ ደራረቡልኝ፣ ውሃማ ፈሰሱልኝ። እንግዲህ ደንግጠዋል በጣም። ከዛ የተወሰነ ተቀመጥኩና ሲያበቃ ትንሽ ልቤ መለስ ሲልልኝ ያ ኸዲጃ አልኳት አሉ ማሊ ምን እኔማ ፈራሁ እንዲህ ያህል ነገር ያየሁ ልሞት ነው መሰለኝ ብዬ ጨርሼ ስነግራት ጊዜ አይሆንም አለች። ከላ አለች። እሷ ደግሞ በጣም ስታጽናናቸው ከላ እሞታለሁማ አትበል አለች። ምን አንቱማ وتصدق الحديث وتحمل الكل وتقري الضيف وتعين على نوائب الحق ሐቅ ላይ የመጣን ነገር ትጋፈጣለሁ፣ እንግዲህ ታስተናግዳለሁ፣ እውነት ትናገራለሁ፣ ጥሩ ብዙ ነገር እንግዲህ መልካም ስራቸውን እየደረሰ ይሄን ሁሉ እየሰራሁማ ምንም አትሆኑም አለች። እዛ አረጋጋቻቸው። ታረጋጋቸው እንጂ ሰው ውስጧ እሷም ተጨንቃለች። ውስጧ ተጨንቋል። ወረቀት ብኑ ነውፈል የሚባል ያጎቷ ልጅ አለ። ኢብኑ አሰድ ኢብኑ አብዱልዑዛ ኢብኑ ቁሰይ ያጎቷ ልጅ ነው። ትልቅ ሰው ሆኗል። እና በጃሂልያ ጊዜና ወደ ክርስቲያኖች ሃይማኖት ገብቶ ከዛ ብዙ ተምሮ በጣም ተምሮ በጣም በደንብ ይዞታል። እንዳውም በእነሱን ቋንቋ እያመጣ በአረብኛ ላይ እየገለበጠ መጻፍ ችሏል። አረብኛውን በዛ በእነሱ ቋንቋ እየገለበጠ ችሎ በጣም ያንኛውን ገብቶበታል። የክቱቡ እንጂልን በእንደፈለገ ይጽፋል። ካነ ሸይኸን ከቢረን ባይሆን ትልቅ ሰው ሆኖ ቤት ቀርቷል። አይኑ ጠፍቷል። ኸዲጃ ሀዲስና ስታበቃ ነገረችው። እንዲህ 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 አየሁ እኮ ሙሐመድ እንደው ምን ይሻላል ስትለው እዛ የእሳቸውን ይዛቸው ሄደች። اسمع من ابن أخيك የነገርኩህ እንግዲህ ይሄ ከወንድም ልጅ ደግሞ እሱ የሚልህን በደንብ አድርገህ አዳምጠው አለቻቸው አለችው ወረቀት ነብዩ እንዲነግሩት። እዛ ነብዩ ያን ሁሉ ሲነግሩ ምንድን ነው ያየው? ያን ሁሉ ሲነግሩት ማንኛውም ጨርሶን فقال ورقة هذا الناموس ይህማ ጅብሪል ነው። ናሙስ ይባል። ናሙስ ማለት صاحب سر الخير የመልካም ንግግር የመልካም ሚስጥር ባልተቤት ናሙስ ይባላል። የመጥፎ ደግሞ መጥፎ ድብቅ ነገር ደግሞ ሲሄድ ደግሞ ጃሱስ ይባላል። ይሄ ሰላይ ምናምን። ይሄ ግን ናሙስ ነው፣ ጅብሪል ነው። الذي أنزل على موسى በሙሳ ላይ የመጣ አይደለም እንዲህማ ليتني فيها جذعا አለ። እኔ እንደው ምን ነው አላህ ጉልበት ሰጥቶኝና ቁዋ ሰጥቶኝ በነበረ አለ። እንግዲህ እሱ እንደሚመጡ ያውቃል። أكون حيا حتى يخرج حين يخرج القوم ኧረ ሰዎችም ከሀገር ሲያበሩ እዛ ጊዜ እንደው ሌላው ቀርቶ ህይወት እንኳ በነበረ ኑሮ አሉት። فقال رسول ሰዎች ታገር ሲያበሩ ሲሉ ደግሞ ሁለተኛ ደግሞ ያ ይዟቸው ሁለተኛ ደግሞ ታገር ሲያበሩ ሲሉ ድንግጥ አሉና أومخرجيهم አሉ። እነሱም ደግሞ ከሀገር ያወጡኛል እንዴ? فقال ورقة نعم አዎ لم يأت رجل قط بما جئت به إلا عودي አሉ። እንዳንተ ያለ መልካም ነገር ይዞ የሚመጣ የለም ዘመዶቹ ጥላት ቢሆኑት እንጂ ሀገርማ ያበረውሃል። ክርስቶስ በዛ በኪታቡ በተውራት በእንጂል በደንብ አድርጎ ነቢያችን እንደሚላኩ፣ የት እንደሚሄዱ፣ የት እንደሚሰደዱ፣ የት እንደሚኖሩ ያን ያውቃል በኪታቡ። ይህንን ሲሉ እኔ አለ እንግዲህ وإن يدركني يومك أنصرك نصرا مؤززا የያንተ የንቡዋው የሪሳላው ሰዓት ብደርስ ኑሮ ከባድ የሆነና ጠንካራ የሆነን መርዳት ረዳህ ነበር አላቸው። አበሰራቸውና እዚህ መካከል ተመለሱ ወደ ቤታቸው። ثم لم ينشب ورقة أن توفي ወዲያው አልቆየም፣ ወዲያውኑ ሞተ እሱ እዚህ መካከል። ከዛ በኋላ ወፈትረ ወህዩ የተወሰነች አምስት አንቀጽ መታ ስታበቃ ወህዩም አቆመ። ያው አንድ 15 ቀን ወይም ደግሞ አንድ 40 ቀን ወይ 12 ቀን እንደዚህ ቀድር አቆመ ወህዩ። እሳቸውም እዛ በኋላ ወህዩ ያቆመ ጊዜ አዘኑ ነብያቸው። የተመጣ በኋላ እንዴት ይቀርብኛል? በጣም አዘኑ። غدا منهم فرارا كي يتردى من رؤوس الشاهد ብዙ ቀን ጧጧት እየሄዱ ተራራ ላይ ወጥተው ሲያበቁ ራሳቸውን ገደል ለመጣልና ራሳቸውን ለማጥፋት ለሙከራ ይሄዳሉ። ጅብሪል መጣና ሲያበቃ يا محمد ተመለስ ይላቸዋል። يا محمد ተመለስ፣ إنك رسول الله حقا አንተ እኮ ትክክለኛ መልእክተኛ ነህ፣ እንዴት ታይተሃል፣ ተመለስ ይላቸዋል። እዛን ጊዜ ትንሽ ይሄ ውስጣቸው የሚጨነቀው ትንሽ ይታቸዋል፣ ነፍሳቸውም ትረጋጋለች። ደግሞ አሁንም ይሄዳሉ። ማግስቱና ሲያበቁ ደግሞ አሁንም ዳገት ሲሄዱ ብቅ ይላቸው يا محمد ارجع فإنك رسول الله حقا ሲላቸው እንዲሁም እዛ አንድ ቀን እንዲሁ ሲሯሯጥ እዙ ጅብሪል بين السماء والأرض አየሩ ላይ እዚሁ ኩርሲ ተደርጎለት እዛ ላይ ሆኖ አየሁት። እንዲህ ሳየው ጊዜና ይህንን ሞልቶታል አሉ بين المشرق والمغرب። የዛ ጊዜ ጅብሪል እንግዲህ አይተውት አያውቁም። በዛ ሐለቱ ወደቅኩ፣ ወደዛ እዛ ወደቅኩኝና በገገባ ስወርድ ብዙ ቆየሁኝ። ከዛ እየሮጥኩ ደግሞ አሁንም እቤት ዘምሩን ደስ ይሉን ደስ ይሉን። ከዛ يا أيها المدثر ያለው ቀጥሎ ወረደው እሱ ነው። እና የመጀመሪያ ይሄ እንግዲህ ይሄ ነው። اقرأ አንብብ፣ باسم ربك الذي خلق ያኮ የፈጠረ በሆነው ጌታ ስም አንብብ። خلق الإنسان ሰውን የፈጠረ የሆነ من علق ከረጋ ደም የፈጠረ በሆነ ጌታ ስም አንብብ። اقرأ አንብብ፣ وربك الأكرم ያንተ ጌታ እኮ የተከበረ ቸር የሆነ ጌታ ነው። الذي علم بالقلم علم بالقلم ሰዎችን እኮ በጽሁፍ ያስተማረ የሆነ ጌታህን علم الإنسان ሰውን ያስተማረ ما لم يعلم ያላወቀውን ሁሉ እኮ ያስተማረ የሆነ ጌታ ስም አንብብ ተብሎ ይሄ ድረስ መጣ። ያው እንግዲህ የሚነበበው اقرأ የተባሉት ምንድን ነው? ከዛ ጀምሮ እስከ መጨረሻው ቁርአን ወርዶ እስከሚያበቃ ድረስ ያለው ያንን ነው አንብብ የተባሉ ነብያችን። እና የመጀመሪያው እንግዲህ ቁርአን የወረደ ይሄ ነው። ምን ያመለክታል? አንደኛ እውቀት ከሁሉም በፊት ቀዳሚ መሆኑን አንብብ ነው ያላቸው ነብዩ። አንብብ፣ ጻፍ። ጽሁፍም ደግሞ አስፈላጊ እንደሆነ የመጀመሪያው ትእዛዝ የመጣው እውቀት መማር ከሁሉም ከማንኛውም በፊት እንደሚቀድምና እውቀት ደግሞ በጣም ትልቅ የሆነ ደረጃና ትልቅ ስጦታ መሆኑን ያመለክታል። ይሄ መጀመሪያ ማምጣቱ እና ጻፍ አላቸው። ጻፍ። ነብዩም عليه الصلاة والسلام في الأثر قيدوا العلم بالكتابة እውቀትን እኮ እናንተ በመጻፍ ቀይዱት፣ እሰሩት። ዒልም ያው እውቀት ይጠፋል ይሄዳል፣ ግን በጽሁፍ ተሆነሳ አይሄድም። أيضا من عمل بما علم رزقه الله علما ما لم يكن يعلم አሉ ረሱል። ባወቀው የሰራ ያወቀውን ያህል ያችን ያወቃትን ተግባር ላይ ያዋለ ሰው የማያውቀውን ሁሉ ያሳውቀዋል ደግሞ።
كلا إن الإنسان ليطغى أن رآه استغنى. إن إلى ربك الرجعى. أرأيت الذي ينهى عبدا إذا صلى. أرأيت إن كان على الهدى أو أمر بالتقوى. أرأيت إن كذب وتولى. ألم يعلم بأن الله يرى. كلا لئن لم ينته لنسفعا بالناصية ناصية كاذبة خاطئة. فليدع ناديه سندع الزبانية. كلا لا تطعه واسجد واقترب.
كلا إن الإنسان ليطغى. كلا ተከልከል እም ተረጋገጠ። إن الإنسان ሰው ليطغى ይጠማል። أن رآه استغنى ነፍሱን እኮ የተብቃቃች መልኩ ስላየ በማየቱ ይጠማል። ሰው እንግዲህ ምንድነው ብዙ የሚያጠማው? ተተብቃቃው ነው፣ ሀብት ነው። ሀብቱ በጉልበቱ በሹመቱ
خاطئة. فليدع ناديه سندع الزبانية. كلا لا تطعه واسجد واقترب.
كلا إن الإنسان ليطغى. كلا ተከልከል እም ተረጋገጠ። إن الإنسان ሰው ليطغى ይጠማል። أن رآه استغنى ነፍሱን እኮ የተብቃቃች መልኩ ስላየ በማየቱ ይጠማል። ሰው እንግዲህ ምንድነው ብዙ የሚያጠማው? ተተብቃቃው ነው፣ ሀብት ነው። ሀብቱ በጉልበቱ በሹመቱ የተመካ ለመሆኑ ሰው ይጠማል። إن إلى ربك الرجعى መመለሻህ እኮ ወደ ጌታህ ነው። لأن الله رب العالمين እንግዲህ መመለሻ ጠመምክ ምንም ማለት ጌታ መመለሻ ወደ ጌታ ነው። يجازيك بأعمالك أوفر الجزاء በዛ በጥመትህ ዋጋ እኮ እንደተሟላ የስራህን ዋጋ አላህ ይከፍልሃል። إلى الله المصير والمرجع ላ አላህ ይተሳሰበዋል። من أين ያን ገንዘቡን ከምን ሰበሰብከው፣ ወደ ምን አዋልከው፣ ምን አደረግከው? ያን የኮራበትን ነገ ቂያማ ቀን አላህ ይጠይቀዋል። إن الإنسان ليطغى. يقول الرسول عليه الصلاة والسلام منهومان لا يشبعان طالب علم وطالب دنيا. ሁለት አይነት ሰዎች አይጠግቡም። إن الإنسان ሰው ليطغى ይጠማል። أن رآه استغنى ነፍሱን እኮ የተብቃቃች መልኩ ስላየ በማየቱ ይጠማል። ሰው እንግዲህ ምንድነው ብዙ የሚያጠማው? ተተብቃቃው ነው፣ ሀብት ነው። ሀብቱ በጉልበቱ በሹመቱ የተመካ ለመሆኑ ሰው ይጠማል። إن إلى ربك الرجعى መመለሻህ እኮ ወደ ጌታህ ነው። لأن الله رب العالمين እንግዲህ መመለሻ ጠመምክ ምንም ማለት ጌታ መመለሻ ወደ ጌታ ነው። يجازيك بأعمالك أوفر الجزاء በዛ በጥመትህ ዋጋ እኮ እንደተሟላ የስራህን ዋጋ አላህ ይከፍልሃል። إلى الله المصير والمرجع ላ አላህ ይተሳሰበዋል። من أين ያን ገንዘቡን ከምን ሰበሰብከው፣ ወደ ምን አዋልከው፣ ምን አደረግከው? ያን የኮራበትን ነገ ቂያማ ቀን አላህ ይጠይቀዋል። إن الإنسان ليطغى. يقول الرسول عليه الصلاة والسلام منهومان لا يشبعان طالب علم وطالب دنيا. ሁለት አይነት ሰዎች አይጠግቡም። ምንም ቢያገኙ ዱንያ ፈላጊ፣ እውቀት ፈላጊ፣ እነዚህ ሁለቱ አይጠግቡም። إنما يخشى الله من عباده العلماء እና አዋቂዎች ናቸው ደግሞ አላህን የሚታዘዙት አላህን የሚፈሩት። ይሄሳ ገንዘብ ያጠማል። أرأيت الذي ያን ሰው አየኸውን? ينهى عبدا ባሪያን እኮ የሚከለክል የሆነን إذا صلى የሰገደ ጊዜ። ይሄ እቺ መጣችው ተጀመራ كلا إن الإنسان ጀምሮ አቡ ጀህል لعنة الله عليه በሱ ነው የመጣው በአቡ ጀህል። ነብዩን عليه الصلاة والسلام እዛ እየመጡ መካ ከዛ ቤት መስጂዱ ዘንዳ እየመጡ ከዕባ ዘንድ ይሰግዳሉ። እዛ ይሰግዳሉ። እዛ ይሰግዱ እንግዲህ በማንኛውም ጊዜ ያሰቃያቸዋል። እስልምና እንዲያስተላልፉ ዳዕዋ እንዳያደርጉ የሰለሙትን ሁሉ ያው እያሰቃዩ ባሪያዎችን፣ ሴቶችን፣ ወንዶችን በሳት እያቃጠሉ ፀሐይ ላይ እየዘረጉ ብዙ ይላሉ። እና ሄደና አልፎ ተርፎ ሲያበቃ ደግሞ ስግደትንም እከለክላለሁ አለ። መሐመድ እኮ እናንተ እዚህ እያላችሁ ይሰግዳል፣ يعفر جبهته ያለ እዚህ እየመጣ ያጎበድዳል እየመጣ እያለ ሰዎቹን እንግዲህ ይዝትባቸዋል። ለምንድን ነው አትከለክሉትም ወይ ለምን ታደርጋላችሁ እያለ ሲከለክላቸው አንድ ቀን እንደው ባየው አልለቀውም፣ እዛው እንደተደፋ አንገቱን ነው የምረግጠው እያለ ሲዝትባቸው እንዲሁም አንድ ቀን አላህ አጋጠመው። ነብዩ አለይሂ ሰላቱ ወሰላም እዛ እየሰገዱ እያለ አቡ ጀህል ይመጣል። ሰዎቹን ተሰብስበዋል። እንግዲህ እኛ እስካሁን ድረስ እነሱ ደግሞ ስግደት ነው አይነኳቸውም። ይህ ነገር ስግደት ማለት ሰውየው ራሱ ሰው ላይ አይደርስ፣ ሰው አይጎዳ፣ ሰውየው ራሱ ካልደከመው ራሱ ነው እንጂ እንትን የሚለው ሰው ላይ የማይደርስ ነገር ነው። ምን ብለን እንከለክላለን እያሉ አይከለክሉም። ዝም ብለው ያሳልፏቸዋል። አንድ ቀን እንግዲህ እሱ እዛ እያለ ሲመጡ ያው እኛ ትዝብናለህ ይኸው መሐመድ እየሰገደ ነው፣ እስቲ እንግዲህ የምትፈልገውን ሲላቸው አይ ይሰግዳል እኮ እዚህ ይሰግዳል። ከዛ እየሮጠ ይሄዳል። እየሮጠ ሲሄድ አጠገባቸው ዘስር እንደዚህ እያፈነፍና እንደዚህ እየተከላከለ ወደ ኋላ አይኑ ፈጦ ጥርሱ ገጦ ወደ ኋላ እንደዚህ ይችላል። አዩት። ምን ሆንክ የአበል ሐሰን ምን ሆንክ ሲሉት በኋላ እየተንቀጠቀጠ መለሰና እኔማ እዛ አንዳችም ያህል እንትን ማነው ግመል ኮርማ መጥቶ ሊበላኝ አንገቴን ሊቆርጣኝ በግድ አመለጥኩት አለ። እንደዚህ መካከል ደግሞ ትልቅ ጉድጓድ እሳትም አየሁኝ ብሎ ተመለሰ። ነብዩ አለይሂ ሰላቱ ወሰላም የዛን ጊዜ እሱ ደፍሮ መጥቶ በነበረ ኑሮ ጅብሪል ሰውነቱን ቁምጥምጥ አድርጎ ነበር የሚጥለው። አይሁዶና ነሷሮች ክርስቲያኖች እዛ ክርስቲያንና ነብዩ አለይሂ ሰላቱ ወሰላም ተከራክረው ነበርና እንረጋገም ብለዋቸው ነበር አንድ ጊዜ። እነዛ ክርስቲያኖች ቢረጋገሙ ኑሮ ከኔ ጋራ አንድ እንኳን ህፃን ሊቀርቱ ከብት አይተርፋቸው ነበር እንዳሉት እንደዛ አድርጎ መለሰ። ታዲያ ይሄን አያት ይላል አራአይተ الذي ينهى عبدا አየኸው ያንን ባሪያን የሚከለክልን ነብዩ ሙሐመድን ኢዛ ሰላ የሰገደ ጊዜ አራአይተ አየኸው ኢን ካነ ዐለ الهدى ያ እኮ የሚሰግደው ሰውዬ በትክክለኛ መንገድ ላይ ቢሆን ወአው አመረ ቢተቅዋ ወይ ሰዎችን እኮ በፍራቻ በጌታ ፍራቻ እኮ ቢያዝ ይህ ሰውዬ ከልክሎ ምንድነው የሚወጣው? ምንድነው የሚወጣው? አራአይተ እስቲ ንገረኝ ኢን ከዘበ ከልካው ደግሞ እኮ ቢያስተባብል ሐቅም ወተወላ ከእምነትና ከመልካም ስራ እኮ ቢዞር ምንድነው በኋላ የሚፈልገው? አለም يعلم አላህ አያውቅም እንዴ ባሪያን የሚከለክለው ቢአነ አላህ የራ አላህ እኮ የሚያይ መሆን አያውቅምን? ከላ ተከልከል ለኢን ለም የንተሂ ባያቆም እኮ ይሄን ስራውን ባሪያን መከልከሉን ለነስፈዐን ቢናሲየ አናቱን ይዘን ነው የምንጎትተው። ናሲየቲን ካዚባ ውሸታም የሆነች አናቱን ኻጢአ ስህተተኛ ወንጀለኛ የሆነች እኮ አናቱን ይዘን ነው የምንጎትተው። ፈልየድዑ ናዲየ ሸንጎዎችን ይጣራሱ። ና ይህ ደግሞ ናዲያ ማለት ምንድነው? ማህበርተኞቹን ሸንጎዎቹን እነሱ ጋራ እነሱን ይጥራች እንግዳ የሚያድኑት ከሆነ አሽራ ዘመድ ማለት ነው። እና ምን ይላል ደግሞ እሱ ነብዩን አለይሂ ሰላቱ ወሰላም ሲያገኙ ይሰርባቸዋል፣ እሳቸው ይመልሱለታል። አንተ ያስፈራሩታል። በአላህ እንደዚህ እንደዚህ ትሆናለህ አንተ እኮ አታውቅኝም እንደ እኔ ይላል። አታውቅኝም እንደ ብፈልግ እኮ አሁን ይቺ መልካ ሸለቆ እኮ ብንት ያለው ወጣትና ወፍራራም በሆነ ፈረስና ወጣት እኮ በሆነ ወጣት ሁሉ ሞላዋለሁ ብፈልግ፣ አንተ ምን አለ መሰለህ አንተም ጌታህም እኮ አትችሉኝም እያለ ስለሚስባቸው ፈልየድዑ ናዲየ ማህበርተኞቹን ሸንጎቹን እስከ ሲጥራ ሰነድዑ ዘባንየ እኛም ዘበኞቻችንን እንጠራለን መላእክቶችን። ከላ ተከልከል አትስማው፣ ላ ቱጢዑሁ ሐቅን ደግሞ ይከልከል ተንዲህ ያለ ተግባር ተንዲህ ያለ እርኩስ ስራው ይከልከል እሱ ላ ቱጢዑሁ አንተ አትስማው። ወስጁድ ለጌታ ስገድ፣ ወቅተሪብ ወደ ጌታ ተቀራረብ ዝም ብለህ እሱን ተወው ሲል እንግዲህ በአቡ ጀህል የመጣ ነው ይሄ። ፈልየድዑ ናዲየሁ ሰነድዑ ዘባንየ ለው ዲአ ናዲየሁ አሉ ረሱል ዓለይሂ ሰላቱ ወሰላም። የዛን ጊዜ እኮ ማህበርተኞቹና ጓደኞቹን አበርተኞቹን እኮ ቢጠራቸው ኑሮ ለአኸቱ መላኢከቱ አልዓዛብ ሚን ወዲያው ነበር መላእክት አዛብ መጥቶ የሚቆራረጠውና የሚወስደው። ለፈዓለ ለአኸቱ ዒያንን ሰዎቹ ጓደኞች እያዩ መላእክት እዚሁ ይዘው ነበር አሉ ረሱል። ላ ቱጢዑሁ ያ ሙሐመድ እሱን አትስማው የሚከለክልን ዝም ብለህ من المداومة على العبادة وكثرتها وصل حيث شئت ولا تبالي የፈለግከውን ስገድ በፈለግክበት ቦታ ለሱ እኮ ምንም አትስጠው። فإن الله حافظك وناصرك ነው። አላህ ይረዳሃል፣ ተጎን ነው አላህ ምንም አያደርግህም። واسجد واقترب ስገድ፣ ተቀራረብ። እንግዲህ ያው ተማንኛውም አላህ ዘንዳ መቀራረቢያ ከዒባዳ ሁሉ ስጁድ ነውና واسجد واقترب አላቸው። كما قال رسول الله سلم أقرب ما يكون العبد من ربه፣ ባሪያ እኮ ወደ ጌታው በጣም ከሚቀርብበት ሁሉ በጣም የሚቀርበው ጌታው ዘንዳ وهو ساجد ስጁድ ሲያደርግ ነውና فأكثروا الدعاء ስጁድ ላይ ዱዓን አብዙ። ስጁድ ላይ ዱዓን አብዙ። ለምን እንግዲህ ስጁድ ማለት በጣም የሰው ልጅ የሚዋረድበት ነው። የአላህ አካላችን ሁሉ የተከበረ አድርጎ የፈጠረው ግንባራችን ነው። የሰው ልጅ መዋጃ ፊት ወጅ የተባለበትን የመዋጃ ሰው መጀመሪያ የሚያይህም የሚያከብረውም ሰውየውን በግንባሩ ተጋይቶ ነው። ያን ክብር ያለውን ነገር እግራችን በታይ እግራችን መቆሚያ ስናወርደው በጣም ተዋርደን ማለት የዛን ጊዜ እንግዲህ ባሪያ ጌታው ዘንዳ ከማንኛውም ዒባዳ የቀረበ ይሆናል። የዛ ጊዜ ዱዓ አድርጉ። فقمن أن يستجاب لكم ያ ዱዓችሁ እኮ መቅቡል ሊሆን የተገባ ነውና ዱዓ አድርጉ። አየ